السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 28ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ ዛሬ የምናየው ነቢዩ ሰለላሁ ዐለይሂ ወሰለም ላይ የደረሰባቸውን መከራዎች ይሆናል ማለት ነው። ምን ትምህርት እንወስድ ዘንድ ዳዕዋ በቀላል ለሰዎች እንደማይተላለፍ፣ ስንት መከራ ያለፈበት ዲን እንደሆነ እንድንረዳ ነው የዛሬውን ትምህርት ይህን አርዕስት ያደረኩት ማለት ነው። እሳቸው ከነብይነት በፊት ከአወላለዳቸው ብንጀምር እናታቸው ሆድ ውስጥ ተረግዘው ባለበት ሰዓት አባታቸው ሞተ። ገና ሳይወለዱ ማለት ነው። ተወለዱ፣ የቲም ሆነው ተወለዱ። አባት የሌለው ልጅ የቲም ስለሚባል እናት አሳደገች እስከ ስንት? እስከ 6 ዓመታቸው ድረስ። ገና በዛ ዕድሜ 6 ዓመት በነበሩበት ሰዓት የአላህ መልእክተኛ እናት ሞተች ማለት ነው። ስለዚህ ያለ አባትም ያለ እናትም ብቻቸውን ቀሩ። ከዛ አያት ያሳድጋቸው ጀመር። ማን? አብዱል ሙጠሊብ። አብዱል ሙጠሊብ ሞተ። ማን ተረከባቸው? አጎት። ማን? አቡ ጣሊብ። በዚህ ሁኔታ እያሉ እድሜያቸው ለስራ ደረሰ። በዛ እድሜያቸው ገና በጉርምስና እድሜያቸው በጣም ታማኝ ነበሩ። የመካ ሙሽሪኮች በጠቅላላ ተሰብስበው ቤተሰብ ያወጣላቸው ስም ሙሐመድ የሚለው፣ ሰው በጠቅላላ ግን ማን ሲል ይጠራቸው ነበር? ሙሐመዱል አሚን፣ ታማኙ ሙሐመድ ይላቸው ነበር። ወደ ሶሪያ፣ ወደነ ሻም፣ ወደነ ኢራቅ አካባቢ ዕቃ ያለው ሰው ወስዶ እንዲሸጡለት ያደርጋል። ከዛ ዕቃ ገዝተውለት እንዲመጡ ያደርጋል። ለምን? ታማኝ ሰው ስለነበሩ ማለት ነው። ሙሐመዱል አሚን ይባሉ ነበር። በዚህ በአጋሪያን ማህበረሰብ በጠቅላላ ማለት ነው። ሁሉም ተስማምቶባቸው የነበረ ታማኝ ሰው ነበሩ። አንድም ሰው ሚጠላቸውም አልነበረም። ሁሉም የሳቸው ወዳጅ ነበር። ይህ ከሆነ በኋላ አላህ ነብይ አድርጎ በ40 ዓመታቸው ላካቸው። ነብይ ሲሆኑ የተቃውሞ መዓት መጣ። እንደዛ ታማኝ ናቸው እንዳልተባሉ፣ ሰው ሁሉ እንዳልወደዳቸው፣ ንብረቱን አምኖ ሰጥቶ ወስደህ ሽጥልን በገንዘባችንም ገዝተህልና እንዳላላቸው ምን ተከሰተ? ድግምተኛ ነው፣ እብድ ነው፣ አባትና እናትን የሚለያይ ነው የመሳሰለውን እየተባለ ሁሉ ምን ይወጣላቸው ጀመር? ስም ይወጣላቸው ጀመር ማለት ነው። ይሄ አመለቢስ፣ አባትና እናትን የሚለያይ፣ አማልክቶቻችንን የሚሳደብ ብዙ ስም ወጣላቸው። አላህ ከሳቸው ጎን ሆኖ መልስ ሰጠላቸው። አላህ ለተራ ነገሮች መልስ አይሰጥም። እሳቸው ላይ ስብዕናቸውን ስማቸውን የሚያጎድፍ ነገር ስለነበር እያንዳንዱ ቦታ ላይ የሚገባው ቦታ ላይ መልስ ሰጠላቸው። የሚገባም ቦታ ስለነበር አላህ ምን አለ? ኑን والقلم وما يسطرون ما أنت بنعمة ربك بمجنون وإن لك لأجرا غير ممنون وإنك لعلى خلق عظيم። ትርጉም ኑን ትርጉሙን አላህ ብቻ ነው የሚያውቀው። እነዚህ ኑን፣ ያሲን፣ ቃፍ፣ አሊፍ፣ ላም፣ ሚም እነዚህን ቃላቶች ትርጉማቸውን አላህ ብቻ ነው የሚያውቀው። والقلم وما يسطرون በብዕር እምላለሁ በዚያም መልአኮች በሚጽፉት። ما أنت بنعمة ربك بمجنون አንተ በጌታህ ጸጋ የተጎናጸፍክ ስትሆን እብድ አይደለህም፣ እብድ ብለዋቸው ነበር። እሳቸው ግን እብድ አለመሆናቸውን አላህ መሰከረ። وإن لك ላንተ እኮ አለልህ لأجرا ምንዳ አለልህ غير ممنون የማይቋረጥ የሆነ ዋጋ አለህ አላቸው። وإنك አንተ እኮ لعلى خلق عظيم ታላቅ የሆነ ስነ ምግባር ውስጥ እኮ ነው ያለኸው አለ። አላሁ ስብሓነሁ ወተዓላ እንዲህ ነበረ ለሳቸው ጥብቅና ሲቆምላቸው የነበረው። እሳቸው የሚታሙ፣ የሚሰደቡ፣ የሚወረፉባቸው የነበሩ መጥፎ ነገሮችን ከሳቸው ላይ እንዲያደርግ ነበር ሲከላከል የነበረው። የአላህ መልእክተኛ በተዋበ ስነ ምግባር ላይ ነበሩ። ሐቅን የበላይ ሊያረጉ ነብይ ተደርገው የተላኩ ናቸው። ከነብይነት በፊት ሙሉ ማህበረሰብ ተቀብሏቸው ነበር። ከነብይነት በኋላ ተቃወማቸው እንጂ ማለት ነው። የመጀመሪያው ነብይ ከሆኑ በኋላ ያጋጠማቸው ሙሲባ ምንድነው? ህዝቦቻቸውን ሶፋ ተራራ ላይ ወጥተው ተጣሩ። በሚጣሩ ሰዓት ምን ተከሰተ? የገዛ አጎታቸው የአባታቸው ወንድም እሳቸው ምን አለ? እልም ያደርግህ ያጥፋህ አላቸው። በምን የተነሳ? እሳቸው ዳዕዋ ስላደረጉ። አላህም ተበት የዳ አቢ ለሀቢን ወተብ የተባለችውን ምዕራፍ በሱ ሰበብ አወረዳት ማለት ነው። ሰበቡ እንዲህ ነው። ወተበተ ተረጋግጧል እኮ ፊ ሰበቢ ኑዙሊሃ ይቺ ምዕራፍ ለመውረዷ እኮ ሰበቧ ይህ መሆኑ ተረጋግጧል። አን ነብይ ሰለላሁ ዐለይሂ ወሰለም የአላህ ነብይ የአላህ ሰላትና ሰላም በርሳቸው ላይ ይሁን ለማ ሰዒደ ሶፋ ሶፋ ተራራ ላይ በወጡ ጊዜ ذات يوم فقال ከለታት አንድ ቀን በወጡ ጊዜና ባሉ ጊዜ ምን አሉ? ያ ሰባሃ ወይ ንጋት፣ ዛሬ እንዳታነጉ የሚያደርጋችሁ ነገር መጥቷል አሉ። ፈጅተማዐት ኢለይሂ ቁረይሹን ቁረይሾች ጠቅላላ እሳቸው ዙሪያ ተሰበሰቡ። ቃሉ አሉ ቁረይሾቹም ማለክ ምን ነካህ አሏቸው ለነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። ቃል የአላህ መልእክተኛ ደግሞ አሉ፣ أرأيتم እስቲ ንገሩኝ አሉ፣ لو أخبرتكم ብነግራችሁ፣ أن العدو ጠላት፣ يصبحكم እናንተን ንጋት ላይ እንደሚይዛችሁ ብነግራችሁ፣ ንጋት ላይ እንደምትወረሩ ብነግራችሁ፣ أو يمسيكم ወይንም ደግሞ እንደማያስመሻችሁ ምሽቱ ድረስ እንደሚወራችሁ ብነግራችሁ፣ أما كنتم تصدقوني እውነት ነው ትሉኛላችሁን ሲሉ ጠየቁ። قالوا ህዝቦችም አሉ፣ بلى እንልሃለን እንጂ አሉ። አንተ የተናገርከውን እውነት ነው ብለን እናምንልሃለን አሉ። ተመልከቱ፣ እዚች ሰዓት ድረስ ተቃውሞ አልነበረም። قال አሉ የአላህ መልእክተኛ፣ فإني እኔ እኮ نذير لكم ለእናንተ እኮ አስጠንቃቂ ነኝ፣ بين يدي عذاب شديد ፊት ለፊት ያለን ብርቱ ቅጣት እናንተን የማስጠነቅቅ ነኝ አሉ። فقال أبو لهب ሰው ሁሉ ከመናገሩ በፊት ማን ተናገረ? የገዛ አጎታቸው አቡ ለሃብ እንዲህ አለ፣ تبا لك ጥፋትና ውርደት ባንተ ላይ ይሁን እልም ያርግህ አላቸው። ألهذا جمعتنا ለዚህ ጉዳይ ነው የሰበሰብከን አላቸው። ከዚህ የበለጠ ምን ጉዳይ አለ ሰዎች ሊሰበሰቡለት የሚገባ የተውሂድ የተፈጠርንለት ዓላማ ማለት ነው። ይህ እንግዲህ የመጀመሪያው መከራ ያጋጠማቸው ነው። ህዝብ ዘንድ ቆመው ይህን ተውሂድ ባንዲራ ብቅ አድርገው የገዛ ማህበረሰባቸው ሚያምናቸው የነበረ ዘንድ ይህን ተውሂድ ሲያውለበልቡ የገዛ አጎታቸው ምን አለ? እልም ያርግህ ለዚህ ነው ወይ የሰበሰብከን አላቸው። አላህ ግን መልስ ሲሰጥ ምን አለ? ተበት የዳ አቢ ለሃቢን ወተብ፣ የአቡ ለሃብ ሁለት እጆች ከሰሩ፣ ጠፉ፣ ጥፋት ለሱ ይገባው እንደተባለውም ደግሞ አቡ ለሃብ ከነሚስቱ ሳይሰልም ሞተ፣ በኩፍር ላይ ሞተ። ነብዩ ሰለላሁ ዐለይሂ ወሰለምን እልም ያርግህ አላቸው። እሳቸው ግን ዘላለም ዓለም ስማቸው ሲነሳ ይኖራል። የእሳቸው ዲን ዘላለም ዓለሙን የበላይ ሆኖ ይኖራል። እሱም ተከታዮቹም አጋዦቹም ከሰሩ ማለት ነው። ሌላው መከራ ኢስላም በዚህ መንገድ ከጀመረ በኋላ የመጨረሻው መልእክተኛ ጥሪ በሚያደርጉበት ሰዓት በጣም ጥቂት ድሃዎች ከሴት ባለቤታቸው ኸዲጃ፣ ከወንድ አቡበክር ስዲቅ፣ ከወጣቶች አሊ ብን አቢ ጣሊብ ጥቂት ሰዎች እስልምናን መቀበል ጀመሩ። በዛ ሰዓት ላይ ከባድ የሆነ ቅጣት ከመካ አጋሪያን ይደርስ ጀመር። ሱመያ ተገደለች፣ ባለቤቷ ያሲር ተገደለ። የአላህ መልእክተኛ ምንም ማድረግ ስላልቻሉ እርር እያሉ የያሲር ቤተሰቦች ሆይ ታገሱ፣ ድል እኮ አለ፣ ጀነት እኮ አለ እያሉ አልፈው ሄዱ ማለት ነው። አቅም አልነበረማ። ይህን መከራ ባይናቸው አስተናግደዋል። የነ ቢላልን ስቃይ አይተዋል። ምንም ማድረግ ግን አልቻሉም። እነዚህን የቅርብ ባልደረባዎቻቸውን ከማሰቃየት አልፈው ስቃዩ ወደ እሳቸው መጣ። ምን እስኪሆን ድረስ ከባባድ የሚባሉት የመካ ሙጅሪም አጋሪያን መጥተው በፎጣ አንገታቸውን አነቁት። አንገታቸው ላይ ምልክት እስኪወጣ ድረስ። አቡበክር ስዲቅ መጥቶ ምን አደረገ? ገፍቶ አስጣላቸውና አተቅቱሉነ ረጁለን አን የቁለ ረቢ አላህ፣ ትገሉታላችሁን ጌታ አላህ ነው በማለቱ ብቻ ሲል አስጣላቸው። ከዚህም አልፎ ሰላት ላይ ባሉበት ካዕባ ዘንድ በሚሰግዱበት ሰዓት የእንግዴ ልጅ የእንስሳ ፈርስ ምናምን አምጥተው እጀርባቸው ላይ ያደርጉባቸዋል፣ ይሳለቁባቸዋል። ምስኪኗ ልጃቸው ፋጢመት ረዲየላሁ አንሃ የሴቶች ሁሉ ቁንጮ መታ ከጀርባቸው ላይ እያዘነች ታስወግዳለች። ተመልከቱ ሐዘናቸውን። የእንግዴ ልጅ እሳቸው ላይ መደፋቱ ላይ በቃ እሳቸው ምን ያሳዝናቸዋል? እቺ ትንሽ ሴት ልጃቸው ይሄንን ነገር ውስጧ ቆስሎ ከእሳቸው ላይ ስታራግፍ ሐዘናቸው ይባስ ደግሞ ይጨምራል ማለት ነው። ምክንያቱም ያ ማህበረሰብ በጣም ሙጅሪም ማህበረሰብ ነበር። ያመኑት በጣም ጥቂቶች ናቸው። ሰው እኮ ለሰው ይናፍቀዋል፣ ለሰው መድኃኒቱ ሰው ነው ይባላል። ብቸኝነት፣ በጣም ጥቂትነት ሲበላቸው ነበር፣ ያ ሁሉ እስኪከሰት ማለት ነው። ይህንን ያጠናክርልን ዘንድ ምን ያህል ብቸኛ እንደነበሩ ማወቅ ከፈለግን ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ የሰለመው ነብዩ ሰለላሁ ዐለይሂ ወሰለም ነብይ ከሆኑ ከ6 ዓመት በኋላ ነበር የሰለመው። እስከዛ ሰዓት ድረስ ከሱ በፊት የሰለሙት ስንት ሰዎች ነበሩ? 40 ወንዶች 11 ሴቶች ብቻ ነበሩ። ለዛ እኮ ነው አንድ ዑመር ጠንካራ ነበርና የሱ መምጣት 6 ዓመት ሙሉ በነብዩ ሰለላሁ ዐለይሂ ወሰለም አንደበት ዳዕዋ ተደርጎ የሰለሙት 11 ሴቶችና 40 ወንዶች ነበሩ። ዑመር ዚያዳ፣ ዑመር ጭማሪ ሲሆንላቸው ምን ሆኑ? በጣም ተደሰቱ። ከባድ የደስታ ቀንም ሆነ ያን ቀን ማለት ነው። ረሃብም ይደርስባቸው ነበረ። ምን ተደርገው መካ ላይ በነበሩበት ሰዓት ሙሽሪኮች ሰዎች ወደ እስልምና እየገቡ ሲያዩ ምን ማድረግ ያዙ? የምግብ ማዕቀብ ጣሉባቸው ማለት ነው። በሁለት ተራራዎች መሃል እንዲሰፍሩ አደረጉና ምግብ እንዳይገባላቸው አገዱ። በዛ ሰዓት ለ3 ዓመት የሚቀርብ ገደማ ነው ይህ ሁሉ ችግር የደረሰባቸው። ከረሃብ የተነሳ የረሃቡ ጩኸት ሰዎችን እስኪሰማቸው ድረስ ይባል ነበር። ተመልከቱ፣ የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች በኒ ሐሺሞችና ውድ ባልደረባዎቻቸው በጠቅላላ ምን እስኪደረጉ ድረስ እዚህ ማዕቀብ ውስጥ እስኪጣሉ ድረስ ማለት ነው። ከዛም ከባዱ ሐዘን መጣ። ምን በመሆን የሴት አምሳያ የሌላት በነብይነት ዘመናቸው ለመጀመሪያ ከሰዎች ሁሉ ያመነችላቸው ውድ ሚስታቸው ኸዲጃ ረዲየላሁ አንሃ በሞት ተለየቻቸው። የሷ ሞት መዲና ሄደው ራሱ ምን ሲያደርጋቸው ነበረ?
ሲያንገበግባቸው ነበር። በጣም ተፈቃሪ ሴት ናት። እነ አኢሸት ረዲየላሁ አንሃ ካለሷ ሴት ውጭ አታውቅም ወይ ሲሏቸው እሷ እኮ ማለት ማንም ሲክድብኝ ያመነችብኝ፣ አይዞህ ብላ ያስጠጋችኝ፣ በሀብቷ የረዳችኝ፣ የተቀበለችኝ ናት ያሉላት ኸዲጃ ሞተችባቸው። ከዛስ አላስነካቸውም ብሎ የነበረው አጎታቸው ደግሞ ሐታ ከሳቸው ጋር አብሮ ሙሽሪክ ከመሆኑም ጋር አጋሪ ከመሆኑም ጋር እሳቸውን አሳልፈ ካልሰጠህን አንተ ማዕቀብ ውስጥ ትገባለህ ተብሎ ማዕቀብ ውስጥ ገብቶ ለ3 ዓመት አብሮ የተሰቃየላቸው አቡ ጣሊብ ሁለቱም ኸዲጃና አቡ ጣሊብ በአንድ ዓመት ውስጥ ሞቱ። አቡ ጣሊብ ልብ በሉ፣ የመካ ሹማምንቶች ተሰብስበው መጥተው ምን አሉ? በጣም ቆንጆ የሆነ ወጣት ልጅ አድርገህ እንድትይዝ እናደርግሃለን፣ ሙሐመድን አሳልፈህ ስጠን እንግደለው ሁሉ ተብሎ ነበር። አልተቀበለም ይሄን ሁሉ። እነዚህ ሁለቱ ሲሞቱ ማንና ማን? አቡ ጣሊብና ኸዲጃ ሲሞቱ ረዲየላሁ አንሃ በጣም ሐዘን ገባቸው ነብዩ ሰለላሁ ዐለይሂ ወሰለም። ምን እስኪባል ድረስ ያ ዓመት የሐዘን ዓመት ተብሎ እስኪሰየም ድረስ ማለት ነው። ከዛም በመቀጠል ልጆቻቸው 7 እንደሆኑ ይታወቃል። ከሰባቱ ልጆቻቸው ስድስቱ ልጆቻቸው በሕይወት ዘመን እያሉ ሞቱ። አንድ ብቻ ቀረች፣ የዓለም ሴቶች ሁሉ ቁንጮ ፋጢመት ረዲየላሁ አንሃ ማለት ነው። ከዛም የመካ ሙሽሪኮች ይሳለቁባቸው ጀመር። ምን ሲሉ? ሙሐመድ እኮ አብቅቶለታል፣ የሱ ጉዳይ እኮ አልቋል፣ ዘሩም ቆራጣ ነው፣ እሱም የተቆረጠ ነው፣ ሚተካው የለም፣ ከጊዜ በኋላ ይረሳል አሉ። ይህች አንቀጽ ራሱ በምን ሰበብ እንደወረደች ተፍሲር ኢብን ከሲር ላይ ምን እናገኛለን ማለት ነው። ካነ አልዓሱ ኢብን ዋኢሊን፣ ዓስ ኢብን ዋኢል የተባለ ግለሰብ ሙሽሪክ ነው። ምን ይል ነበር? ኢዛ ዘከረ ረሱሉላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛን ሲያወሳ እንዲህ ይል ነበር፣ ደኡሁ ተውት ሙሐመድን፣ ፈኢነሁ እሱ እኮ ረጁሉን አንድ ሰው እኮ ነው፣ አብተር ቆራጣ እኮ ነው፣ ላ ዓቂበ ለሁ ለሱ እኮ መጨረሻ የለውም። ፈኢዛ ሀለከ እሱ ሲሞት እኮ እንቀጣ ዚክሩሁ ስለሱ እኮ መወሳቱ አብሮ ይቆማል። አሁንም ዘሮቹ ሞተዋል፣ ልጆቹ ሞተውበታል። ሰው በዘሩ አይደል የሚተካው? ልጆቻቸው ሞተውባቸዋል፣ ስድስት ልጅ ስለቀበሩ ማለት ነው። እሱም ልክ እንደዚሁ ሲሞት የሱ ነገር እኮ ይረሳል አለ። ፈአንዘለላሁ هذه السورة አላሁ Subhanahu Wa Ta'ala ይህችን ምዕራፍ አወረደ። ምን የምትለዋን? ኢና አዕጠይናከል ከውሰር ላንተ እኮ ከውሰርን ሰጥተናሃል አላቸው። ፈሰሊ ስገድ ሊረቢከ ለጌታ፣ ወንሃር እርድንም እንዲሁ ፈጽም፣ ኢነ ሻኒአከ ሁወል አብተር ጠይ አንተን የሚጠላህ እርሱ በርግጥ ዘሩ የተቆረጠው እኮ እሱ ነው፣ አንተ አይደለህም። ነብዩ ሰለላሁ ዐለይሂ ወሰለምማ ስማቸው ከአላህ ጋር አብሮ ይጠራል። አሽሃዱ አን ላ ኢላሃ ኢለላህ ሲባል ወአሽሃዱ አነ ሙሐመደን ረሱሉላህ። ይሄ ወደ እስልምና መግቢያ ነው። የአላህን አምላክነት ብቸኛ ተመላኪነት ምስክር እንሰጣለን። ሙሐመድ ደግሞ የእሱ ምን መሆናቸውን መልእክተኛውና ባሪያው መሆናቸውን እንመሰክራለን። አዛን ላይ አሽሃዱ አን ላ ኢላሃ ኢለላህ እመሰክራለሁ ከአላህ በስተቀር በሐቅ የሚመለክ የለም። ልክ እንደዚሁ እመሰክራለሁ ሙሐመድ የአላህ መልእክተኛ መሆናቸውን አሽሃዱ አነ ሙሐመደን ረሱሉላህ ብዬ። ብዙ ነገር ተሰጥተዋል፣ ሸፋዓ ተሰጥተዋል። እሳቸው ናቸው አላህ በባሪያዎቹ መሃል እንዲፈርድ የሚያማልዱት። ጀነት የሚገቡት ከተለዩ በኋላ፣ እሳት የሚገቡት ከተለዩ በኋላ የጀነት ሰዎች ጀነት እንዲገቡ ራሱ የጀነትን በር ሄደው የሚያስከፍቱት እሳቸው ናቸው። ይሄው እስከ ዛሬ ድረስ የእሳቸው ስም ይወሳል። ይህን ግለሰብ ማን ስሙን ያውቀዋል? እንዲህ ተፍሲር ላይ ቂርአት ላይ ካልሆነ በስተቀር ማለት ነው። እሳቸው ግን በልጆቻቸው ሞት አዝነው በነበረበት ሰዓት እንዲህ አይነት በምላስ አዛ ሲያደርጓቸው አላህ ምን አደረገ? ይህን ምዕራፍ አወረደ እሳቸውን ለማጽናናት። ኢብራሂም ልጃቸው ሲሞት 18 ወር አካባቢ ሆኖት ነው የሞተው። ከዓይናቸው ላይ እንባ ጠብ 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 እያለ ምን ይሉ ነበር? ኢብራሂም ሆይ አንተም በመለየታችን እናዝናለን ይሉ ነበር። ሌላ ነጥብ፣ ሴት ልጆቻቸው በተውሂድ ምክንያት ተፈተዋል። ይህ ሙጅሪም እርጉም አላህ የሚገባውን ይስጠውና አቡ ለሃብ ሁለቱ ወንድ ልጆቹ የነብዩ ሰለላሁ ዐለይሂ ወሰለምን ሁለት ሴት ልጅ ነበር የሚያገቡት። ምን አለ? የነብዩ ሰለላሁ ዐለይሂ ወሰለም ተውሂድ እየተፋፋመ እየተጋጋለ ሲመጣ ሰዎች ሲቀበሉት ምን አለ? እኔና የሙሐመድ ልጆች በአንድ ትራስ አንተኛም አለ። ምን ለማድረግ? የገዛ ወንድ ልጆቹን የነብዩ ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆችን እንዲፈቱ ለማድረግ ማለት ነው። እንዳለውም አስፈታ። የነብዩን ሰለላሁ ዐለይሂ ወሰለም ልጆች ግን እነ ዑስማን ኢብኑ አፋን ምርጦቹ ሰዎች ተቀብለው አገቡ ማለት ነው። ከዚህ ምን እንይዛለን? ያ ሴት ልጅ ጠል የነበረ ማህበረሰብ ውስጥ፣ ሴት ልጅ ከነ ህይወቷ ይቀብር የነበረ ማህበረሰብ ውስጥ ትዳር ውስጥ ከገቡ በኋላ ራሱ መፈታት እንደ ትልቅ ከባድ ነገር ነበር። የተፈቱበት ሰበብ ደግሞ አመል ጎሏቸው አይደል? የኸዲጃ ልጆች ናቸው። የነብዩ ሰለላሁ ዐለይሂ ወሰለም የወርቁ ልጅ ናቸው። ከመሆኑም ጋር ግን በምን ምክንያት ተፈቱ? አባታቸው ተውሂድን በመያዙ ምክንያት ተፈቱ። እሳቸው መካ ላይ ያ ሁሉ መከራ እየደረሰባቸው ልጆቻቸውም ደግሞ ተፈተው እሳቸው ቤት መጡ። ከዚህ በመቀጠል የሴት ምላስ ተመልከቱ። ሱረቱ ዱሃን ማናችንም እናስታውሳታለን። በጣም ብዙ ቦታ በየመስጂዱ ትቀራለች። ወዱሃ ወለይሊ ኢዛ ሰጃ ማ ወደዐከ ረቡከ ወማ ቀላ ወለልአኺረቱ ኸይሩ ለከ من الأولى እስከ ምዕራፉ መጨረሻ ድረስ ማለት ነው። ሰበቡ ምንድነው? ይሄ የወረደበት ጅብሪል ዓለይሂ ሰላም ለጥቂት ቀን ወህይ ይዞ አልመጣም። ከዛ ኡሙ ጀሚል ናት ይባላል። የማን? የአቡልሃብ ሚስት ማለት ነው። ተበት የዳ ላይ እሷም ስሟ ተጠቅሷል። ምን በማድረግ? በሌሊት የአላህ መልእክተኛ የሚሄዱበት መንገድ ላይ እየፈለገች እሾህ ምን ታደርግ ነበር? ትነሰንስ ነበር በእሾህ ልትወጋቸው። ይሄ ያልበቃትም ጅብሪል ዓለይሂ ሰላም ጥቂት ቀን እሳቸው ላይ ሲዘገይባቸው ምን አለች? ሙሐመድ ላይ የሚመጣ የነበረው ሰይጣን እኮ ቶ አለች። ልክ ይሄን ስትል አላህ ምን አለ? ወዱሃ በረፋዱ ምላለሁ አለ። ወለይሊ ኢዛ ሰጃ በሌሊቱም ጸጥ ባለ ጊዜ አለ። ማ ወዳአከ ረቡከ ወማ ቀላ ጌታህ እኮ አላሰናበተህም አልጠላህም። ወለልአኺረቱ ኸይሩ ለከ ሚነል ኡላ መጨረሻይቱም ዓለም ከመጀመሪያይቱ ይልቅ ላንተ በላጭ ናት። ወለሰውፈ ዩዕጢከ ረቡከ ፈተርዳ ጌታህም ወደፊት ብዙ ስጦታን በእርግጥ ይሰጥሃል አንተም ትደሰታለህ አላቸው። ተመልከቱ፣ ሴቶች ሁሉ በምላሳቸው የወጓቸው ነበር ማለት ነው። የነዚህ የመካ ሹማምንት ሚስቶች ማለት ነው። እኚህን ውድ ነብይ በዚህ ዘሩ አልቋል ተቆርጧል ይላሉ፣ በዚህ እብድ ነው ይላሉ፣ በዚህ ድግምተኛ ነው ይላሉ። ማይሏቸው ያልደረሰባቸው መከራ ከምላስ አልፎ በአካል ያንቋቸዋል፣ ሊገሏቸው አልሞት ይሏቸዋል። እንደገና አምጥተው ፈርስ ይደፉባቸዋል፣ እሾህ በሌሊት ይደፉባቸዋል። ምንድነው እሳቸው ላይ ያልደረሰ መከራ እዚህ ዓለም ላይ? ከዛም ስደት ተደነገገ። ከመካ ተነስተው ወደ መዲና ሊሄዱ ከዛ እነሱ ተሰብስበው መጡ። ምን ሊያረጉ? ሊገሏቸው። ያንንም ቀን አላህ አስመለጣቸው። ሱረቱ ያሲን ላይ ወጀዐልና ሚን በይኒ አይዲህም ሰደን ወሚን ኸልፊህም ሰደን ፈአኽሸይናሁም ፈሁም ላ ዩብሲሩን የሚለውን አንቀጽ እየቀሩ አይናቸው ላይ አፈር በትነው በመሃላቸው አልፈው ሄዱ ማለት ነው። ዋሻው ድረስ ተከተሏቸው። ጋር ተውራ የተባለ ዋሻ ውስጥ በጣም ትልቅ ተራራ ነው። ሰው ችሎ ይወጣዋል ወይ የሚያስብል ነው። ከአቡበክር ስዲቅ ጋር ሁሉም ሶሃባ ቀድመው ወደ መዲና ከሸኙ በኋላ ሁለቱ ለስደት ሊወጡ 3 ቀን እዛ ዋሻ ውስጥ ተቀምጠው ነበር። የመካ ሙሽሪኮች ዋሻው በር ድረስ መጥተው ተከተሏቸው ሊገሏቸው። አላሁ Subhanahu Wa Ta'ala ጠበቃቸው ማለት ነው። ከዛ መዲና ሄዱ። ጂሃድ ተደነገገ። ጂሃድ ፍልሚያ ተጀመረ። በጂሃድም ውድ ውድ የሚሏቸው ሶሃባዎችን አጡ። ሐምዛን አጡ፣ ጃዕፈርን አጡ፣ እነ ጁለይቢብን አጡ። አርሽ የተንቀጠቀጠለትን የመዲናውን ምርጥ ሳዕድ ኢብኑ ሙዓዝን አጡ። ሌሎችንም ሶሃባዎች አጡ። አዘኑ የአላህ መልእክተኛ። አላህም ድልን ይሰጣቸው ጀመር። ከዛም መዲና ውስጥ ባሉበት የድህነትን ህይወት ያስተናግዱ ጀመር ማለት ነው። ተመልከቱ፣ እኚህ ውድ ነብይ ዛሬ እኛ በኑሮ እንደምንቀማጠለው እንደምንንፈላሰሰው አይነት ኑሮ ላይ አልነበረም እየኖሩ የነበረው። አንደኛ አይሻ ረዲየላሁ አንሃ ምን ትላለች? 3 ወር በተከታታይ እሳት የአላህ መልእክተኛ ቤት ውስጥ አይነድም ነበር ትላለች። ሁለት ጥቋቁር ነገሮችን ነበር ምንመገበው፣ ውሃና ተምር ትላለች። ልብ በሉ፣ ነብዩ ሰለላሁ ዐለይሂ ወሰለም ቤት አንዲት እናት ሁለት ሴት ልጆች ይዛ ለልመና መጣች። አይሻ 3 ተምር ፍሬዎችን ሰጠች። አንዱን ለአንዷ አንዱን ለአንዷ ሰጠችና አንዱን ፍሬ ተምር እናትየዋ ልትበላ ብላ ከዛ ምን አደረገች? ልጆቹ ስጪኝ ሲሏት አንዱን ተምር ለሁለት ሰንጥቃ ሰጠች። ተመልከቱ፣ ካላህ መልእክተኛ ቤት ሰው ተቸግሮ መጥቶ ለራሳቸው ተቸግረዋል ከኛ የባሰ አለ እያሉ 3 ተምር ሰጥተው እንደው ምን ያህል የችግር ዘመን ላይ ነው እነሱ ያሳለፉት። ዛሬ በሽሮ ረመዳን ልጾም ነው ወይ የሚል ሰው አለ። በሽሮ አይደለም፣ በምንስ ቢሆን ብትጾም አላህን በማምለክ አላህ ሆይ ጀነትን ስጠን ጸጋዎችህን አጎናጽፈን ይባላል እንጂ ይሄው የሶሃባዎቹ ኑሮ ከነብዩ ሰለላሁ ዐለይሂ ወሰለም ከዓለሙ መሪ ቤት ምን ይወጣ ነበረ? ለድሃ 3 ተምር ፍሬ ይሰጥ ነበር። ችግሩ ያን ያህል ነበር። ዛሬ ይሄን ያህል ቤት ካልተከራየህልኝ ኡኡ ምትል ስንትና ስንት ሴት አለች። ቤታችን ground plus ምናምን ካልሆነ እያለች ትዳሯ የምትበጠብጥ ሴት አለች። እስቲ የነብዩ ሰለላሁ ዐለይሂ ወሰለምና የሚስቶቻቸው ህይወት ምን ይመስል ነበር? አይሻ ረዲየላሁ አንሃ እንዲህ ትላለች። ሌሊት እሳቸው ለስጁድ ሊወርዱ ሌሊት ተነስተው ማለት ነው ሊሰግዱ ቤቱ ከመጥበቡ የተነሳ የሷን እግሯን ስጁድ በወረዱ ቁጥር ፈቀቅ እያደረጉ ስጁድ ወርደው ደሞ መልሰው ይቆማሉ ማለት ነው ወደ ሩኩ። ይህ ነበር የነዚህ ምርጦች ህይወት ማለት ነው። መዲና ውስጥ በነበሩበት ሰዓት ደግሞ የሆነ ቀን ተርበው ወጡ፣ ሆዳቸው ላይ ድንጋይ አስረው። ከዛስ በኋላ አቡበክር ስዲቅና ዑመር ኢብኑ ኸጣብን አዩዋቸው። ምን አስወጣችሁ አሏቸው። ረሃብ አስወጣን አሉ። ይህን ያህል የዓለሙ መሪ ነብዩ ሰለላሁ ዐለይሂ ወሰለም ታላቁ ሰው አስዲቁል አክበር ዑመሩል ፋሩቅ፣ እነዚህ ሁሉ ረሃብ፣ ችግር፣ መከራ፣ ቸነፈር የደረሰባቸው ነበሩ። ከነሱ ህይወት ምን እንማራለን? ይህ ሁሉ መከራ የደረሰባቸው በምን የተነሳ ነው? ለዚህ ዲን ለተውሂድ ሲሉ ነው። የአላህ ባሪያዎች ሆይ እኛ ህይወታችንን እናስተካክል። ዛሬ እቺ ተጨብጣ ማትጨበጥ ዱንያን እናገኛለን ብለን ዲን ከመማር ርቀናል። ዲን የተማሩ ሰዎች ከማስተማር ርቀዋል። ሴቶች ኑሯቸውን እየረበሹ ነው ያሉት። ልዩ ቤት ውስጥ ካልኖር፣ ልዩ መኪና ካልያዝ፣ ይሄ አልጋ ልብስ እንዲህ ካልሆነ፣ መጋረጃው ባለምናምን ሺህ ካልሆነ፣ ረከቦት ባለ 5,000 ብር ካልሆነ፣ ረከቦት ቡና መጠጭበት። ዛሬ እዚህ ሰው ሚበላው አጥቷል። ስደተኞች ከተለያየ ቦታ መጥተው አገሪቱን ወረዋል። ሚበሉት የለም። አንቺ ረከቦት በ5,000 ብር ካልተገዛልኝ ትያለሽ። ውስጥ ልብሴ ባለ እንደዚህ አይነት ማርክ ካልሆነ ትያለሽ። የት ነው ያለሽው? እነ አኢሻ ረዲየላሁ ዐንሃ የት ነው ያሉት? አንቺ የት ነው ያለሽው? ወንዶች አላህን አትፈሩ። ሶሃባዎቹ ይኸው በችግር በመከራ ይሄን ዲን ቀጥ አድርገው ዛሬ ድረስ አድርሰውታል። እኛ ዛሬ ሽርክ ከሚሰሩ ሰዎች ጋር ሄዶ መላላስ፣ ቢድዓ ከሚያጨማልቁ ሰዎች ጋር አንድነት ለመፍጠር መሞከር፣ ይሄ ሁሉ ለውርደት ይዳርጋል፣ ሁለት ሀገር ያዋርዳል። ነጃን የፈለገ ዲንን ይቀበል። ነብዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ቀጥ ባሉበት መንገድ ቀጥ ይበል። ታላቁ የትዕግስት አስተማሪያችን ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሁሉ መከራ እየደረሰባቸው እሳቸው ታጋሽ ነበሩ፣ ታግሰው ነበረ። ለኛ ትምህርት ይሆናል። 6 ልጅ ሞቶባቸው አንዲትም ቃል ካፋቸው አልወጣም። ዛሬ ገና አንድ ሰው ሲሞት ግጥም ይገጠማል። እንደዚህ ሆኖ እንደዚህ ይደረጋል ወይ? አላህ አንድ ልጅ ይወሰዳል ወይ? በዚህ ገብቶ በዚህ አይባልም። ለኛ የሚበጀንን የሚያውቀው ከእናት ከአባት በላይ የሚያዝንልን ልጅ ሲወስድብን አባታችንን ሲወስድ ለኛ መልካም ምትኮች እንዲያደርግልን ጽናቱ እንዲሰጠን ለሞተብን ሰው እንዲያዝንልን ኢና ሊላሂ ወኢና ኢለይሂ ራጂዑን ይባላል እንጂ ለቅሶ ቤት ላይ የሚታዩ ግጥም መግጠም ድንበር ማለፍ ይሄ ከሸሪዓ አይደለም። ኢና ሊላህ እኛ እኮ ያላህ ነን፣ ወኢና ኢለይሂ እኛ እኮ ወደሱ ራጂዑን ተመላሾች ነን። ይህም ብቻ ነው ልንል የሚገባው። የአላህ ባሪያዎች ሆይ የዛሬዋን አጠር ያለች ነብዩ ሰለላሁ ዐለይሂ ወሰለም ላይ የደረሰች መከራ ዳሰሳ በዚሁ ጨርሻለሁ። ከዱዓ ደግሞ አንድ ዱዓ እናያለን። اللهم اقسم لنا من خشيتك ما تحول به بيننا وبين معاصيك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا. اللهم متعنا بأسماعنا وأبصارنا وقواتنا ما أحييتنا، واجعله الوارث منا، واجعل ثأرنا على من ظلمنا، وانصرنا على من عادانا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا تسلط علينا من لا يرحمنا። እንግዲህ ረዥም ነው ዱዓው። ትርጉሙ ምንድነው? በጣም አንጀት አርስ የሆነ ዱዓ ነው። اللهم አላህ ሆይ اقسم لنا ለኛ ስጠን من خشيتك አንተን ከመፍራት ما تحول به بيننا وبين معاصيك በእኛና አንተን በማመጻችን መካከል ግርዶ የሚሆንንን አንተን መፍራት ስጠን። ልዩ ዱዓ ናት። አላህን የፈራ ሰው በጨለማም በብርሃንም ሩቅ ሰፈርም ቅርብ ቦታ ሰው የሚያውቀውም ይሁን ሰው የማያውቀው ቦታ ላይ እሱን ይፈራል። በእኛና አንተን በማመጽ መካከል ግርዶ ሊሆነን የሚችል አንተን መፍራትን ለግሰን። ومن طاعتك አንተን ከመታዘዝ ደግሞ ما تبلغنا به جنتك ወደ አንተ ጀነት የሚያደርሰን የሆነን ስራ ለግሰን። ومن اليقين ከእርግጠኝነት ደግሞ ስጠን ምንን ما تهون به علينا مصائب الدنيا በዱንያ ላይ የሚያጋጥመንን ችግር የምታቀልልን የሆነችን እርግጠኝነት የቂንን ስጠን። اللهم متعنا አላህ ሆይ አጣቅመን بأسماعنا በመስሚያችን وأبصارنا በመመልከቻዎቻችን وقواتنا በኃይላችን ما أحييتنا በሕይወት እስካቆየህን ድረስ واجعله አድርግልን الوارث منا ከኛ ወራሽ አድርገው በሕይወት እስካለን ድረስ ይህን ጤናችንን ማያችንን መመልከቻችንን ቀውይ አድርግልን፣ ጠንካራ አድርግልን። واجعل ثأرنا على من ظلمنا የበደለንን ደግሞ ተበቀልልን። وانصرنا على من عادانا በጠላታችን ላይ ደግሞ ድል ስጠን። ولا تجعل አታድርግብን مصيبتنا መከራችንን في ديننا በሃይማኖታችን ላይ አታድርግብን። ብዙ አይነት መከራ አለ። በሃይማኖታችን ላይ ግን መከራ አታድርግብን አላህ። ولا تجعل الدنيا ዱንያንም ደግሞ እንደዚሁ አታድርጋት። أكبر همنا የጭንቀታችን የሐሳባችን ሁሉ ትልቁን ነገር ዱንያ አታድርግብን። አላህ ሆይ ዲንን ጭንቀታችን አድርግልን። ولا مبلغ علمنا የእውቀታችንን መዳረሻ እሷን አታድርጋት። ولا تسلط علينا በእኛም ላይ አትሹምብን፣ የበላይ አታድርግብን። من لا يرحمنا ለኛ እማያዝንልንን የሆነን አካል። የአላህ ባሪያዎች ሆይ የዛሬ ትምህርቴን ጨርሻለሁ። አላህ ረመዳናችንን ይቀበለን፣ በነብዩ ሱና ከሚሰሩት ያደርገን፣ ትዕግስት ይስጠን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ባለቤቶች ያደርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።